السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የማሳያችሁ የበረሬት አሰራር ነው። Subscribe፣ like እያደረጋችሁ እንዲሁም አስተያየታችሁን በ comment እየጻፋችሁ ተከታተሉ ማለት ነው። እዚህ ውሃ የፈላ ውሃ አለኝ። እዚህ ጋር በረሬት አለ። ይሄንን በረሬቱ አሁን ስኳር ጨምርበታለሁ። ሁለት፣ ሶስት፣ አራት፣ አራት ፊንጃል ስኳር ጨምሬበታለሁ። ስኳሩ በደንብ መፍላት አለበት። ይሄ ደግሞ ዘይት ነው። አንድ ፊንጃል ዘይት ጨምሬበታለሁ። እንደ እያያዝ ማለት ነው። ዘይት ካላረጋችሁበት እንደዚህ ይጨባበጣል። ዘይት ካለበት ግን ፍርፍር ነው የሚለው፣ አይያያዝም ማለት ነው። አሁን በደንብ ይፍላና በረሬት ጨምረዋለሁ። እና ውሃው እንደዚህ በደንብ ፈልቷል። አሁን በረሬት ጨምርበታለሁ ማለት ነው። ስንት ደቂቃ መሰላችሁ የሚለው? 2 ደቂቃ ብቻ እናንፈቀፍቀው፣ ከዛ አጣለዋለሁ ማለት ነው። ይኸውላችሁ እንደዚህ የተንተከተከ ነው። አሁን አጣለዋለሁ። ያው 2 ደቂቃ ነበር የሚለው፣ ግን እኔ ሳየው ጠንከር ሲልብኝ 2 ደቂቃ ጨምሬ 4 ደቂቃ አድርጌዋለሁ ማለት ነው። አሁን ላጠለው ነው። እናም ይኸውላችሁ በረሬቱ እንደዚህ አጥልሌዋለሁ። አሁን ደግሞ ወደ እንቁላሉ አሰራር ዝብደ ጨምርበታለሁ። እንደዚህ ሶስት እንቁላል አዘጋጅቻለሁ። እሱን እጨምርበታለሁ። ከዛ ከእንቁላሉ ትንሽዬ ጨው፣ ከዛ እዚህ ላይ በረሬቱን ነው የምጨምረው። በረሬት ሁለት አይነት ነው የሚሰራው። አንደኛው ታምሶ ቡኒ ተደርጎ ይሰራል። ይሄኛው ደግሞ በነጩ ነው የሚሰራው። በረሬት በሁለት አይነት ነው የሚሰራው። ደግሞ በዛኛው ኢንሻአላህ በሌላ ጊዜ ይመጣላችኋል። እና እንቁላሉ እንደዚህ አሁን በስሏል። በረሬቱን ነው የምጨምርበት። ይሄው በረሬቱን ላዩ ላይ ጨመርኩበት ማለት ነው። እንቁላሉ ታች አለ። እዚህ ጋር ትንሽዬ ሄል አለችኝ፣ የተፈጨ ሄል እጨምርበታለሁ። እናም እንቁላሉ ጋር እንደዚህ ካቀላቀልኩ በኋላ ትንሽዬ እንደዚህ ገጥሜ እሳቱን ቀንስ አድርጌ ትንሽዬ እሳት ላይ አቆየዋለሁ። እናም እንደዚህ በረሬት ሰርቼ ጨርሻለሁ። ያው subscribe አድርጋችሁና like ማድረጋችሁን እንዳትረሱ። والسلام عليكم ورحمة الله።
ወበረካቱ።